በነገራችን ላይ አቶ ቢንያም፣ ምነው ጩኸቱ ከፍየሏ በላይ ሆነ? ምናልባት ሬዋንን በእርቃን ቪዲዮ እንደቀረጿት አንተም ያልሆነ ፌርማታ ላይ ቆመህ የእርቃን ቪዲዮ ተይዞብህ ይሆን? አስገዳጅ ሁኔታ ገጥሞ ምናልባት ለአንተም ፍትህ እንድንጠይቅ ምናልባት ብትነግረን።
ዝሙት አይነት ስለማይመረጥ እኔ ሴጣን እንደፈለገ ተጫውቶብኛል። በዝሙት እንደፈለገ።
ሰላም ክቡራን ተመልካቾቻችን፣ እንደምን አላችሁ፣ እንደምን ቆያችሁ እያልን ዛሬም በአዲስ ፕሮግራም ተገናኝተናል። ይህንን ቻናል እስከ ዛሬ ድረስ subscribe ሳያደርጉ ቆይተው ከሆነ ብዙ መልእክቶች፣ ብዙ ፕሮግራሞች፣ ብዙ ጠቃሚ ነገራቶች አልፏቸዋል። ዛሬውኑ ሳትቆጩ subscribe አድርጉ። ፕሮግራማችን እንደሚታወቀው በተለያዩ አጀንዳዎች ዙሪያ ላይ የራሱን ሀሳብ፣ አስተያየትና ያሉ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው የምንገኘው። የዛሬ ርዕሰ ጉዳያችን ረዋን እና ረዋን ብቻ ናት። ሰሞኑ እንደሚታወቀው የበርካታ የ social media መነጋገሪያ የሆነችው ረዋን ምሽቱን ያልተጠበቀ ክስተቶች ተፈጥረዋል። ረዋን እንደሚታወቀው ለ2 ዓመታት ያክል 50 ሺህ ድርሃም ተወስዶባት ከዛም አልፎ ደግሞ በምትኖርባቸው አብራ ከምትኖርባቸው ሰዎች ጋር በሽንት ቤት ውስጥ በድብቅ ካሜራ ገላዋን እርቃኗን ቀርጸዋት ለ2 ዓመታት ሲያሰቃዩት ቆይተዋል። እነዚህ ሰዎች ዛሬ በአደባባይ ይፋ ሆነዋል። ይህንንም ነገር ገንዘብ መውሰዳቸውን አልካዱም። የካዱት የነበረው የእርቃን ቪዲዮ የለም የሚል ነበር። ታዲያ የእርቃን ቪዲዮን በተመለከተ ደግሞ አዲስ ነገርም ተሰምቷል። በመጀመሪያ ደረጃ እዚህ በምስሉ ላይ የምትመለከቷቸው አራት ግለሰቦች ሬዋንን ለ2 ዓመታት ያክል ቁም ስቅሏን ሲያሳዩት የነበሩ ናቸው። 50 ሺህ ድርሃም ከመውሰዳቸውን በተጨማሪ በእርቃን ቪዲዮና በእርቃን ፎቶዎች ለማስፈራራት ከፍተኛ ጥረት ሲያደርጉ ቆይተዋል። ጉዳያቸው ወደ ኋላ መለስ ብዬ ሳነሳም ይህ ክስተት የተከሰተው የዛሬ 2 ዓመት ነበር። በዛሬ 2 ዓመት በፊት ሬዋንን አብረዋት ለመስራት 50 ሺህ ድርሃም ተቀብለዋት ከዛም በኋላ ወደ የትኛውም አይነት የንግድ ስምሪት ሳይሰማሩ ገንዘቧን ከልክለዋት ነበር። በስተመጨረሻ ገንዘቧን ስትጠይቅ ይህንን ቪዲዮን ለቅብሻለን የሚል ማስፈራሪያ በመስጠት 2 ዓመት ሙሉ ድምጿን አጥፍታ በተለያየ አጋጣሚ ጉዳዩን እየነካካች ቆይታለች። በስተመጨረሻ ደም እንባ እያለቀሰች በቲክቶክ መንደር ከፍተኛ የሆነ ተሰሚነት አገኘች። የቲክቶክ ማህበረሰብ ሁሉም በጋራ በመቆም በአንድነት ለሬዋን ድምፅ ማሰማት ጀመረ። ጉዳዩን በተለይም በበላይነት የያዘችው በቲክቶክ ማህበራዊ ገጽ ላይ ሀቢባ የሚል ስያሜ ያላት እህት በከፍተኛ ሁኔታ ንቅናቄውን ጀመረችው። ምንድን ነው የምትፈልገው ስትልም ጠየቀች። ፍትህ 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 ስትል ሩዋን መለሰች። በስተመጨረሻም ሀቢባ ጉዳዩን ከተረዳች በኋላ የገንዘብ ማሰባሰቢያ ፕሮግራም አካሄደች። በአንድ ቀን 54 ሺህ ድርሃም ቃል ማስገባት ቻለች። ከዛም በኋላ ለ5 ተከታታይ ቀናት ቃል የተገቡ ገንዘቦችን ማሰባሰብና ደረሰኞችን መልቀም ጀመረች። በስተመጨረሻም ትላንት ምሽቱን ይህንን ጉድ ሲፈጽሙባት የነበሩ ሰዎችን በቪዲዮ በዚህ መልኩ ይፋ አደረገች።
የረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50 ሺህ ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54 ሺህ ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ።
ከዛም በኋላ ነበር ነገራቶች ግልብጥብጣቸው የወጣው። ማንም አያገኘንም ብለው የተደበቁ ለ2 ዓመታት ይቺ ምስኪን ልጅ ሲያሰቃዩና ከፍተኛ በደል ሲፈጽሙባት የነበሩ ግለሰቦች ወደ ሚዲያው ብቅ አሉ። እስከ ዛሬ ድረስ ቲክቶክ አንጠቀምም ሲሉ፣ ነገር ግን በድብቅ ጉዳዩን ሲከታተሉ የነበሩ ሁሉ የሃይማኖት አባት ነኝ የሚል ሰውዬ ይዘው ከተፍ አሉ። ቢንያም ሽታዬ የሚባል እምነት በመቀያየር የሚታወቅ ነው። እዛ ቦታም ሀቢባን ጠርተዋት ሀቢባን ለማዋረድና ከፍተኛ ጫና ለማድረግ ይህ ቢንያም የተባለ ግለሰብ ጥረትና ሙከራ ሲያደርግ ታይቷል። በስተመጨረሻም ቪዲዮ መቀረጹን ቢንያም ሳያውቅም ሆነ አውቆ አምኗል። ቪዲዮ መቀረጹን ያመኑ ሲሆን ነገር ግን ሲቀረጽ አይታችኋል ወይ የሚል ጥያቄን አቅርበዋል። ቪዲዮውን እየላኩ የሚያስፈራሯት ከነዛ ወገን ሆኖ ሳለ ቪዲዮው ሲቀረጽ አይታችኋል የሚለው ጥያቄ አቶ ቢንያም ያነሳው ሀሳብ የአንድ ወገንተኝነትን የሚያሳይ ነበር። እዛ ቦታ ላይ አቶ ቢንያም የተቀመጠበት ዋናው ሀሳብ ከሁለቱም ወገን ያለውን ነገር እንስማ የሚል ነገራቶችን አደባብሶ ለማለፍ የተደረገ ጥረትና ሙከራ ነበር። በመጀመሪያም ለሀቢባ ያቀረበላት ሀሳብ እጅግ አስገራሚና እጅግ አስደናቂ በርካቶችንም ያሳቀ ነበር። ይህ ጉዳይ ሲከሰት ሬዋንን እንደሰማሻት በዚህ ወገን ያሉትን ለምን አልሰማሽም የሚል ጥያቄ ነበር። ሀቢባ የ social media ሰው ናት። Social media ላይ ጉዳዮች ሲነሱ መምጣት ያለበት ባለጉዳይ እንጂ የሚዲያው ባለቤት እዛ ድረስ መሄድ አይጠበቅበትም። ጉዳዩ ሲነሳ ምላሽ መስጠት ገብቶ የኔ case ይሄ ነው የኔ የሚታይልኝ ብሎ ሚዲያ ላይ መቅረብ ይቻል ነበር። ጉዳዩ ከተያዘ ምናልባትም 10 ቀናቶች አልፈዋል። ይህን ሁሉ ቀናት ተደብቀው ነገር ግን ምሽቱን ቪዲዮዎቻቸው post ከተደረገ በኋላ የእምነት አባት በሚል አቶ ቢንያም የተባለን ሰውዬ ይዘው ከተፍ ብለው ለእነዚህ ለ2 ዓመታት ያክል ይቺ ምስኪን ልጅ ሲያሰቃዩ ለነበሩ ሰዎች ከፍተኛ ክርክር ሲያደርግ ምሽቱን ታይቷል። በቦታው ላይ የሚታወቀው ዮኒ ማኛም ተገኝቶ ነበር። በግልጽ ቋንቋ አቶ ቢንያም ሆይ ወገንተኝነትህን አቁም፣ በግልጽ እንዲህ አይነት ድጋፍ ለማድረግ ከሆነ የጠራኸኝ እዚህ መገኘት የለብኝም የሚልም ምላሽ ሲሰጥም ታይቷል። ምን ይሄ ብቻ፣ አንዳንድ ጊዜ ብዙ የሚያወራ ሰው ብዙ ያመልጠዋልና አቶ ቢንያም በዱባይ በነበረው ቆይታ እነዚህ ሰዎች ጋር እንዳረፈና ከእነሱ ጋር ጥሩ ግንኙነት እንዳለው በግልጽ ተናግሯል። ታዲያ ምን እንጠብቅ? የማህበረሰቡ ምላሽና በርካቶች ይህንን ጉዳይ የተመለከቱ ሰዎች አቶ ብንያምን ጥፋተኛ አድርገው ሪዋን አሁንም ፍትህ ይገባታል የሚሉ ምላሾችን በዛው ፊት ለፊት ሲመልሱለት ቆይተዋል። ያው ውሸት መቼም ቢሆን ውሸት ነውና ወገንተኝነትና ውሸት የትም እንደማያደርስ ምሽቱን ታይቷል። ከፍተኛ መነጋገሪያ ሆኗል። ዛሬም አጀንዳው ይኸው የሪዋንና በተለይ ደግሞ ጠበቃ ሆኖ የመጣው የአቶ ቢንያም ጉዳይ በሰፊው ሲንሸራሸር ታይቷል። በስተመጨረሻ ጉዳዩንም ወደ እምነት ለመውሰድ የሄደበትን መንገድ በርካታ የኦርቶዶክስ እምነት ተከታዮች ያወገዙበትን መንገድ ሳናደንቅ አናልፍም። ምክንያቱም የሪዋን ጉዳይ የእምነት የብሔርና የሌላ ወገንተኝነት ጉዳይ ሳይሆን የፍትህ ጉዳይ ነው። አሁንም ሪዋን ፍትህ ያስፈልጋታል። ለ2 ዓመታት ያክል ስነ ልቦናዋ ደቆ ስጋዋ መንምኖ እንዲህ የሆነችበት ምክንያት ከሰውነት እንድትወጣ ያደረጉት በእነዚህ ሰዎች ምክንያት ነው። በዚህ አጋጣሚ ሀቢባን ላመሰግናት እፈልጋለሁ። አንዳንድ ጊዜ social media ላይ የተለያዩ ተጽዕኖ ፈጣሪ ሰዎች ይኖራሉ። ጉዳዩን የተወሰነ ይዘው በዛው የተወሰነ ሂደት ሊሄዱ ይችላሉ። ነገር ግን እስከ ጥግ ድረስ እስከ መጨረሻ ድረስ ተጉዛ ገንዘብ አሰባስባ በስተመጨረሻ ደግሞ እነዚህን ግለሰቦች ለ2 ዓመታት ያክል ቁም ስቅሏን ሲያሳዩት፣ ሲያሰቃዩት፣ ሲያስፈራሯት የነበሩ ሰዎችን ምስል ይዛ ይፋ ወጥታለች። በዛ አጋጣሚ በድጋሜ ሀቢባ እናመሰግናለን ለማለት እንወዳለን። የሆነ ሆኖ አሁንም ጉዳዩ በቀላል የሚታይና በቀላል የሚተው አይደለም። ሰዎቹ እጅግ በጣም አደገኛ መሆናቸውን ሪዋን ተናግራለች። የተለያዩ ቢዝነስ አማራጮች ላይም እየተሳተፉ እንደሚገኙ ነው የተገለጸው። ዛሬ ላይ ግን አንድ ነገር ቆም ብለን ለምን አናስብም? ዘመኑ እኮ የ digital system ነው። ዘመኑ የቴክኖሎጂ ነው። ዘመኑ የ social media ነው። እነዚህ ሰዎች ከዚህ በኋላ ከማን ጋ ነው ንግድም ሆነ ሌሎች ስራዎችን ሊሰሩ የሚችሉት? ይህ ጥያቄ ለነሱ ነው። እያንዳንዱ የ social media ማህበረሰብ ካወገዛችሁ፣ ማንነታችሁን ካወቃችሁ ከማን ጋር ነው ወደፊት ስራ የምትሰሩት? አሁንም ቢሆን ጊዜው ቢሄድም ይቅርታ ጠይቃችሁ፣ ያለባችሁን ዕዳ ከፍላችሁ፣ የቀረጻችሁን ቪዲዮ አጥፍታችሁ ሪዋንን ይቅርታ መጠየቅ ይኖርባቸዋል። ያው ነገራቶች በህግ የሚሄዱት በህግ እየሄዱ ቢሆንም ነገር ግን ይቅርታ መጠየቅ ይኖርባቸዋል። እሷን ብቻ ሳይሆን የኢትዮጵያ ሕዝብንም በንቄት ነበረ live ገብታችሁ የሌባ ዓይነ ደረቅ መልሶ ልብ ያድርቅ መሰለኝ ተረቱ። በዛ ሁኔታ ላይ ያደረጋችሁት የሞከራችሁበት መንገድ ትክክል ነው ብዬ አላስብም። ክቡራን ተመልካቾቻችን፣ የሪዋንን ጉዳይ አነሳን እንጂ በርካታ እህቶች በተለያዩ መንገድ ደም እንባ እያለቀሱ ይገኛሉ። በተቻለ አቅም የስራ ስምምነትም ሆነ የተለያዩ ገንዘቦች ስትሰጡ የኦዲዮ፣ የቪዲዮና የፊርማ ስነ ስርዓት መኖሩን ልታረጋግጡ ይገባል። ለራሳችሁም ሆነ ለማንኛውም አካል የምትሰጡትን ገንዘብ ያለ መረጃና ማስረጃ እባካችሁ አትስጡ እያለን ለዛሬው ያዝነውን ፕሮግራም በዚሁ የምንቋጭ ይሆናል።